ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በ Hamster Kombat በየቀኑ አዳዲስ ነገሮችን እነሱ የሚያመጡትን ነገሮችን እና በየቀኑ የሚሰጡትን 5 ሚሊዮን እና 1 ሚሊዮን coin ኦችን ለእናንተ እንዴት እንደሚሰሩና ደግሞም አዳዲስ ነገሮች በ Hamster Kombat የሚመጡትን ለእናንተ አስተዋውቃችኋለሁ። አሁንም እንደተለመደው በየቀኑ ለእናንተ የዛሬውን 5 ሚሊዮን coin ኦችን አሳያለሁ። ከዛ በፊት ግን በጣም ወሳኝ የሆነ መረጃ ስለ Hamster ወጥቷል። ስለሱ ደግሞ አንዳንድ ነገሮችን ለእናንተ እነግራችኋለሁ። በግምት ገበያ ላይ ወጥቶ የሚገዙ airdrop ነጋዴዎች አሉና እነሱ ዛሬ ይዞት የወጡትንና የሚገዙበትን ዋጋ ዛሬ ነግረውናል። በእርግጥ list አልተደረገም። Hamster Kombat list ሲደረግ ግን እነሱ እንዳሉት ላይሆን ይችላል። ግን ሆኖም ግን እነዚህ አብዛኛውን ጊዜ በጣም ትክክል የሆነ ግምት ይገምታሉ። ትክክል ያልሆነውንም ይገምታሉ። አንዱን ብቻ አይደለም። ሆኖም ግን ዛሬ ይዞት በወጡት መረጃ መሰረት premarket የሚባለው 0.03 ዶላር እየተሸጠ ነው ብለው ዛሬ ግምቱን ይዞ ወጥቷል። 0.03 ማለት 1 ሚሊዮን ያለው ሰው ቢያባዛ 300 ሺህ ይመጣል ማለት ነው። 300 ሺህ ዶላር ይሸጣል ማለት ሳይሆን ከዛ ደግሞ ዜሮዎችን መቀነስ፣ አሁን ሶስት ዜሮ ሲቀነስ ወደ 300 ነው የሚመጣው። 300 ዶላር ነው የሚሆነው። 1 ሚሊዮን profit per hour ያለው ሰው ወይም Hamster Kombat coin ኦች ያለው ሰው በስንት ይሸጣል? ወደ 300 ዶላር ይሸጣል። ይሄ ማለት ትክክለኛ ዋጋ ነው ተብሎ አይደለም። ትክክለኛ ዋጋ ነው ተብሎ አይደለም፣ ግን የተጠጋ ነው። ወደ Hamster ትክክለኛው የተጠጋ ነው ተብሎ ስለሚታሰብ ነው እንጂ ትክክለኛ ዋጋ አይደለም። ከዛም ብዙ ሊጨምር ይችላል፣ ደግሞ ብዙ ቀንሶ ሊመጣ ይችላል። ሆኖም ቀንሶ በመጣበት አይቀመጥም፣ ጨምሮ በመጣበትም አይቀመጥም። በየጊዜው ይጨምራል፣ በየጊዜው ደግሞ ይቀንሳል። ስለዚህ እናንተ አሁን ይሄኛው premarket ያመጣው ልክ ነው ወይም እንደዚህ ነው ብላችሁ መጨናነቅ የለባችሁም። ቢሆንም ግን 3 ሚሊዮን ማን ነው 300 ዶላር ብዙም እንትን አይደለም። ሆኖም ግን ከዛ ከቀነሰ ነው 500,000 profit per hour ያለው ወይም Hamster Kombat airdrop ያለው ሰው ወደ 150 ዶላር ያገኛል ማለት ነው። ስለዚህ እሱ ብቻ አይደለም፣ ሌሎችም ግምታቸውን ያስቀመጡና ገዢዎች የሚባሉ አሉ። አሁን ስለዚህ እነሱም እነግራችኋለሁ። ሊጨምር ይችላል፣ ሊቀንስ ይችላል፣ አይታወቅም። ራሱ list ተደርጎ ሲመጣ እንኳን ሊቀያየር ይችላል። ስለዚህ እናንተ በዚህኛው ሳይሆን በሚመጣው ነው፣ ችግር የለም። አሁንም ደግሞ በጣም አሪፍ የሚባለው market እንትን ያመጣው እንትን ገበያ ይሸጣል ተብሎ አሁን እየተሸጠ ነው፣ እየገዛን ነው ብሎ ያመጡት እንትን Gate.io የሚል አለ። እሱ ላይ ደግሞ ትንሽ ከ premarket ጨመር ይላል። ከዛኛው ከመጀመሪያው ጨመር ይላል። ስንት ነው? 0.369 ዶላር ይሸጣል። በስንት ነው የሚባዛው? በ1000 ነው የሚባዛው። ይሄኛው በ1000 ነው የሚባዛው። ሌላኛውም በ1000 ሲባዛ ነው። ይሄኛውም በ1000 ሲባዛ ነው። በ1000 ሲባዛ ስንት ነው የሚሆነው? 369 ዶላር ይመጣል። ወደዛ ይደርሳል ማለት ነው። በሱ ግምት፣ በሱ አሰራር አይነት። ያ ማለት ግን ቅድም እንደነገርኳችሁ እንደተባለው ወይም እንደተወራው ወይም እንደተነገረው እንደዛው ይቀጥላል ማለት አይደለም። ሊቀየር ይችላል። አዲስ ነገር ሊመጣ ይችላል። ከዛ በላይ ሊሆን ይችላል። ከዛ በታች ሊሆን ይችላል። እንደዛም ሆኖ ግን Hamster Kombat አሁንም ስሩ እያሉ እያበረታቱ ነው። ደግሞ ሌላ KuCoin የሚል አለ። KuCoin የሚል አለ። እሱ ደግሞ በ average ኡ የእሱ ዋጋው ደግሞ ወደ 1 ሚሊዮን coin ወደ 20 ዶላር አካባቢ ነው ብሎ የራሱን እሱም እንትን ብሏል። ስለዚህ ይሄኛው ደግሞ የሚያዋጣም አይደለም። በእርግጥ እነዚህ እኮ on-chain ላይ ወይም አሁን ገበያ ላይ አሉ እንትኖች ላይ airdrop እንትን ላይ ስትገቡ on-chain ላይ እነሱ አሉ። ይህን እንትን የሚሉት የሚገዙ የሚሰሩ ናቸው፣ ቋሚዎች ናቸው።
አዳዲሶች ወይም የማያውቁት ዝም ብሎ በግምት ብቻ እንትን የሚሉት አይደሉም፣ የሚሰሩ ናቸው። ይሄ በዚህ ስራ ከዚህ በፊትም ብዙ ጊዜ የሰሩ፣ የሚገምቱ፣ ትክክለኛ ዋጋም የሚናገሩ ናቸው። እና ግን ሊቀየር ይችላል። ተቀይሮም ስመጣ እንደነገርኳችሁ አዳዲስ ነገሮች ስለሚፈጠሩ ዋጋው ሊጨምር ይችላል። ሰው ሲያስቀምጥ ያው እየቆየ እንደ ጠጅ እየጣፈጠ ይሄዳል እንደሚባለው ያው እየጨመረ እየጨመረ ሊመጣ ይችላል። ደግሞም ከዛ ቆይቶም ደግሞ ሊወርድ ይችላል። ድንገት በማይታሰብ ዋጋ አሁን 369 የሚለው ቀጥታ ወደ 1000 ሊገባ ይችላል። 1000 ሲባዛ ሲል ወደ 1000 ዶላር ነው የሚሄደው። ስለዚህ 1000 ሲባዛ በ1000 ሲሆን ወደ 1000 ዶላር ሊሄድ ይችላል። ከዛ ወደ 500 ዶላር ሊመጣ ይችላል። 1 ሚሊዮን coin profit per hour coin ኦች እንደዛ ሊቀያየር ይችላል። ስለዚህ ዋናው ግን እናንተ profit per hour ኣችሁን ማሳደግ አለባችሁ። በነገራችን ላይ አሁን profit per hour የኔ 969 ደርሷል አይደለ? እኔ 1 ሚሊዮን ቢገባ 1 ሚሊዮን ወደ 1 ሚሊዮን ነጥብ 100,000 ለማድረስ አሁን ከከፈልኩት በጣም በብዙ ነው የሚያስከፍለኝ። ስለዚህ ምንድን ነው ስለሱ የምታወራው ብትሉኝ እንትኑን ማሳደግ አለባችሁ። ማን ነው ሁለተኛ ቢያንስ ቴሌግራም ብትጠቀሙ፣ ሌላ ብትከፍቱና ብትሰሩ አሪፍ ይሆንላችኋል፣ ታገኛላችሁ። ወይም ከዚህ ወደዛ ከዛም ወደዚህ ታሸጋግራላችሁ። ስለዚህ ሁለተኛም ከፍታችሁ መስራታችሁን እንዳትረሱ። ግን ዋጋው ከሌሎች ጋር እንትን ላይል ይችላል። 1 ሚሊዮን ደርሳችሁ ከ1 ሚሊዮን ወደ 100,000፣ 1.1 ሚሊዮን ለማድረስ በጣም ዋጋ ትከፍላላችሁ። ግን እንደዛ ዝም ብለው እነሱ ባገኛችሁት ልክ የሚከፍሉ አይመስሉም። አሁን አዲስ የሚጀምር ሰው በአንድ ሳምንት ውስጥ 500,000 ሊያገኝ ይችላል profit per hour። ግን 1 ሚሊዮን ከደረሰ በኋላ ወደ ላይ መውጣት በጣም ከባድ ነው። በጣም ብዙ ዋጋ ነው የሚያስከፍለው። እና ግን እነሱ ያንን አስበው ይጨምሩ ይሁን አይጨምሩ ይሁን ብቻ ግን አይታወቅም። እናንተ ግን ይዛችሁ መስራታችሁን ቀጥሉ። ሌላም ደግሞ ጨምራችሁ መስራት ትችላላችሁ። ለሰዎች share እያደረጋችሁ ሰው ሲያገኝ ለእናንተ ይሰጣል። ስለዚህ እንደዚህ አድርጋችሁ ማግኘት ትችላላችሁ። ወደ ዛሬው 5 ሚሊዮን ከመግባታችን በፊት የ daily reward፣ ማነው daily reward መስራታችሁን እንዳትረሱ። Daily reward በየቀኑ እየገባችሁ claim አድርጉ። እሱም ለእናንተ profit per hour ኣችሁን ለማሳደግ አሪፍ መላ ነው። ስለዚህ አሁን ቀጥታ ወደ ዛሬው 5 ሚሊዮን እንሄዳለን። አብራችሁኝ ሁኑ። ቪዲዮ ከተመቻችሁ like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። አሁን ወደ 5 ሚሊዮን። እሺ፣ ወደ ዛሬው 5 ሚሊዮን ስንገባ አምስቱን ሚሊዮኖች የምንሰራበት ሰዓት ደርሷል። ስለዚህ ከታች ያለውን many በምትለው category ውስጥ እንገባለን። እንደዚህ ሶስት ጥያቄ ምልክቶች ይመጣሉ። ከዛም አንደኛው ምንድን ነው የሚለው? Web3 Academy launch ይላል። እሱ የሚገኘው specialist ውስጥ ነው። Specialist ውስጥ ሄዳችሁ ወደ ታች ትፈልጋላችሁ። ቀስ ብላችሁ ወደ ታች ስትፈልጉ ይኸው በቀኝ በኩል አለ። የእኔ 7.97 ሚሊዮን coin ነው የሚጠይቀው። የእናንተ አዲስ ከሆናችሁ ምናልባት ምንም ካልጠየቃችሁ፣ ቁልፍ ከሆናችሁ፣ ቁልፉ ከሆነ ቁልፉን አስከፍቱም። በእርግጥ specialist ውስጥ ያሉት ቁልፍ አይደሉም በብዛት። ስለዚህ ከሆነም እቺ ከታች ያለችውን ትዕዛዟን ተከትላችሁ ማስከፈት አለባችሁ። የዛሬውን አንደኛውን እንሰራለን። Web3 Academy launch የሚል ነው። Specialist ውስጥ ነው ያለው። በቀኝ በኩል ነው የሚገኘው። ሁለተኛውን ደግሞ meme coins የሚል ነው። የት ነው የሚገኘው? Markets ውስጥ ነው ያለው። Markets ውስጥ ገብታችሁ meme coin የሚለውን ትፈልጋላችሁ። ይኸው በግራ በኩል አለ። በግራ በኩል ያለውን ትዕዛዝ ከሆነ አሁንም እንግዲህ 3.32 M የሚለው እሱ ትዕዛዝ ነው። እሱ ጋር ያለውን አይታችሁ ከሱ ኋላ 16 level የሚል አለ። Level ኡን ማድረስ አለባችሁ። የተጻፈውን level መጠን ነው ማድረስ ያለባችሁ። ስለዚህ እንደሱ አድርጋችሁ መስራት ትችላላችሁ። የዛሬውን ሁለተኛውን እንደዚህ አድርገን እንሰራለን። እስካሁን 10 ሚሊዮን coin ኦችን ሰጥቻለሁ። 5 ሚሊዮን coin ለማግኘት ለእኔ ጥቅሙ profit per hour ን ያሳድጋል። ሶስተኛው ደግሞ IT team የሚል ነው። IT team የሚለው ደግሞ ከላይ ካሉ category ዎች ውስጥ PR and team ውስጥ ነው የሚገኘው። PR and team ውስጥ ገብተን IT team የምትለውን ወደ ታች እንፈልጋለን። IT team ይኸው በግራ በኩል አለ። የኔ level 12 ይላል።
ከታች ደግሞ 161.46K ይላል። ስለዚህ እሱ ያለበት ጋር ሄዳችሁ መክፈል ትችላላችሁ። የዛሬውን 3 ሚሊዮን እንደዚህ አድርገን በቀላሉ እንሰራለን። ስለተከታተላችሁኝ አመሰግናለሁ። ይህንን ቪዲዮ ከተመቻችሁ like አድርጉ። ሌሎችም airdrop ኦች መረጃዎችን አመጣለሁ። Notification ኣችሁን ክፍት አድርጋችሁ ጠብቁ። ቪዲዮ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ስለተከታተላችሁኝ አመሰግናለሁ። ቻው።